አለ። ስለ አይሁዳዊነቴ አይደለም አለ። ስለ እስራኤላዊነቴ አይደለም አለ። ስለ ጌታ ስለ ኢየሱስ ስም፣ ከስሞች ሁሉ በላይ ለሆነው ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ኢትዮጵያ ያለው ኢየሱስና አሜሪካ ያለው ኢየሱስ አንድ ነው። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው። መጽሐፍ ቅዱስ የያዝን ሁላችንም የማቴዎስ ወንጌል ምዕራፍ 11ን አውጥተን አንድ ቃል እናነብና ከዛ በቀጥታ ወደ እግዚአብሔር ቃል ደግሞ የምንሄድበት ጊዜ ይሆናል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 27 ጀምሮ እስከ 30 ያለውን አንብበን እግዚአብሔርን ቃል አብረን ደግሞ እንካፈላለን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 27 እስከ 30 የምንችል ሁላችን ቆመን ሕያው የሆነውን የሚሰራውን ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለውን የእግዚአብሔርን ቃል አብረን እናነባለን። ክብር ለንጉሱ ይሁን። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ከእኔ ተማሩ ነው የሚለው ጌታ። ከጌታ እንማር። የዘላለም አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አባት ሆይ፣ ዛሬም ደግሞ አንተ በመካከላችን ስላለህ በክርስቶስ ኢየሱስ ስም እናመሰግንሃለን። በቃልህ ተናገረን፣ አስተምረን፣ ምከረን፣ ጌታ ገስጸን። መገሰጽ ካለብን ገስጸን፣ መበረታታት ካለብን አበረታታን። መንፈስህ እንደወደደ በመካከላችን ይመላለስ። ቃልህ ሲገለጥ የማይወዱ፣ ቃል የሚለቅሙ፣ በወፍ የተመሰሉ ለቃሚ መናፍስቶች በጌታ በኢየሱስ ስም ይታሰሩ። እግዚአብሔር ሆይ፣ ቃልህ በመልካም መሬት ላይ ይውደቅ፣ 100 ፍሬም የሚያፈራ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ከእኔ ተማሩ በሚል ርዕስ ነው እየተማርን ያለነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ እንዳነበብነው ከእኔ ተማሩ አለ። ከእኔ ተማሩ። ምንድን ነው ከጌታ የምንማረው ብለን ስንመለከት አንደኛ መጽናትን ብለናል። ሁለተኛ ርህራሄን ከጌታ እንማር ብለናል። ማዘንን፣ compassion መሆንን ከጌታ እንማር ብለናል። በሶስተኛ ደረጃ የእግዚአብሔርን ፍቃድ ማስቀደምና ማድረግን ከጌታ እንማር ብለናል። በአራተኛ ደረጃ ደግሞ ባለፈው ሳምንት የጀመርነው የዋህነትና ትህትናው፣ humble, lowly, without pride ከእኔ ተማሩ ብሏል ጌታ። እሱን ጨርሰን ወደ አምስተኛው ክፍል እንቀጥላለን ዛሬ ማለት ነው። ጌታ የዋህነትንና ትህትናን ከኔ ተማሩ ይላል። የዋህነት ሞኝነት አይደለም። ትህትና ደካማነት አይደለም። ጌታ ኢየሱስ ክርስቶስ መምህርና ጌታ ትሉኛላችሁ እንዲሁም ነኝ አለ። ባለፈው ሳምንት እንዳልኳችሁ ሁላችንም እግራችንን እስቲ እንተጣጠብ ብዬ ነበር። የተጣጠባችሁ ወገኖች እግዚአብሔር ይባርካችሁ። እኛም በቤታችን እንዲሁ አድርገናል። እግዚአብሔር የተባረከ ይሁን። ለምን ዝቅ ብለን ሌሎችን ማጠብ፣ ይህን ብታውቁ ብታደርጉትም ብፁዓን ናችሁ ነው ያለው ጌታና እርስ በእርሳችን እግራችን፣ ይሄ ደግሞ የአንድ ወቅት ነገር ሳይሆን ሁልጊዜ ብናደርገው መልካም ነገር ነው። ለልጆቻችን የምናስተምራቸው ነገር ይኖራል። እኛም ደግሞ ለራሳችን የእግዚአብሔርን ቃል ማክበራችን ነው። ስለዚህ ጌታ ኢየሱስ እግራቸውን አጠባቸው። እግዚአብሔር አብ ደግሞ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስምን እንደሰጠው ተመልክተናል። እስቲ በቀጥታ የማቴዎስ ወንጌል ምዕራፍ 23 ላይ ሄዱና አንድ ሁለት ነጥቦችን አይተን ወደሚቀጥለው ክፍል እንገባለን። ትህትናንና የዋህነትን ከጌታ እንማር። የማስመሰል ሳይሆን የመምሰል ዘመናችን ነው። መስለን ልንኖር ጌታ ይፈልጋል። ማስመሰል መቆም አለበት። Pretend ማድረግ፣ actor መሆናችን ማቆም አለበት። በቃ ወደ መምሰል ህይወት ማደግ አለብን። የማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ የእግዚአብሔር ቃል ሲናገር እንዲህ ይላል። Matthew chapter 23 starting from verse 1። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ልብ በሉ፣ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። እግዚአብሔር የተመሰገነ ይሁን። ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸውስ እንኳ ሊነኩት አይወዱም። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። አሁን እነዚህ ሰዎች አስመሳዮች ናቸው፣ ጸሐፍቶች ናቸው፣ ፈሪሳውያኖች ናቸው። ፈሪሳውያን ጌታ ኢየሱስ ክርስቶስ ምንድን ነው የሚላቸው? እናንተ hypocrite ይላቸዋል፣ ግብዞች ይላቸዋል። ኖራ በኖራ የተለሰነ መቃብር ናችሁ፣ ውስጣችሁ ሙት ነው ይላቸዋል። ከላያቸው ግን መምህር መባል ይፈልጋሉ። ከላያቸው ታላቅ መምሰል የከበሬታ ስፍራ ይፈልጋሉ፣ አንቱታ ይፈልጋሉ፣ ሰላምታ ይፈልጋሉ፣ ክብር ይፈልጋሉ፣ ሁሉን ነገር ይፈልጋሉ። እና አስተማሪ ነው የሚመስሉት፣ ግን አስተማሪዎች ትክክለኛ አስተማሪዎች አይደሉም። ለምን? አስተማሪ ከሚናገረው ይልቅ የሚያደርገው ነው የሚገዛ። ወገኖቼ በህይወታችን ከመናገር ይልቅ በማድረግ የምንገለጥበት ዘመን ነው ከፊታችን። በማድረግ በመሆን። እነዚህ ጻፎችና ፈሪሳውያን አደገኛ ተናጋሪዎች ናቸው። መናገር ይችላሉ፣ መለፍለፍ ይችላሉ፣ ማስተማር ይችላሉ፣ ግን የተናገሩትን አያደርጉትም። ስለዚህ የሚያደርጉትን ሳይሆን የሚናገሩትን አድርጉ ጠብቁትም አለ ጌታ። ለምን? የሚናገሩት የጌታ ቃል ነው። የሚናገሩት እግዚአብሔር በሙሴ በኩል ለሕዝቡ የተናገረውን ቃል ነው። ስለዚህ ይሄንን ቃል ይናገሩታል፣ ግን አይኖሩትም። እናንተ ግን አለ ጌታ ጸሐፍቶችና ፈሪሳውያን የሚሏችሁን አድርጉ ጠብቁትም። አስቸጋሪ የሆነ ከባድ ሸክም ተብትበው በሰው ትከሻ ላይ ይጭናሉ። እነርሱ ግን በጣታቸውስ እንኳ ሊነኩት አይፈልጉም። ሁልጊዜ ሰው ላይ ነው አድርጉ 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 ነው የሚሉት። እነሱ ግን በጣታቸው እንኳን ሊነኩት አይፈልጉም። ወገኖቼ ባህሪ ማለት ወይም character ማለት ማንም ሰው ሳያየን የምናደርገው ትክክለኛ ነገር ማለት ነው። Character is doing the right thing when no one sees። ማንም ሰው ሳያየን የምናደርገው ትክክለኛ ነገር ያ ነው character ኣችን። ሌባ ሰው እያየው ይሰርቃል እንዴ? አይሰርቅም አይደለም፣ ሳይታይ ነው የሚሰርቀው። አንዳንድ ጊዜ አበው ሲናገሩ ሌባ ላመሉ ዳቦ ይልሳል ይላል። ምክንያቱም የዳቦ ቁጥር የታወቀ ከሆነ መስረቅ ስለማይችል ምን ያደርገዋል? ይልሰዋል። ለአመሉ ነው የሚያደርገው። ሌባ እየታየ አይደለም፣ ሳይታይ ነው የሚሰርቀው። ሳይታይ ነው የሚሰርቀው። ትናንትና news ላይ ተመልክታችሁ እንደሆነ highway ላይ በጣም ገንዘብ ተበትኖ ነበር አንድ state ላይ፣ እና ያ የተበተነውን ገንዘብ ሰዎች ሁሉ እየወረዱ እየወሰዱ ፌስቡክ ላይ ዩቲዩብ ላይ ይጭኑ ነበር። ብሩን በቃ እንትን እያለ live እየለቀቁ ማለት ነው። "We got unexpected money" እያሉ። ፖሊስ ደግሞ መጣና ምን አለ? "This is not your money፣ የወሰዳችሁ ሁሉ መልሱ" አለ። ካልመለሱት እንዴት ያገኛቸዋል? በፌስቡክ ይለቅማቸዋል። በፌስቡክ በ live የለጠፉትን እየሄደ January 6 ላይ እዛ እንትን Capitol Hill ገብተው ያንን ሁሉ ጥፋት ያደረጉ ሰዎች እያንዳንዳቸው እየተለቀሙ ፍርድ እየተቀበሉ ነው ያሉት። በምን? በ social media። አሁንም ፖሊስ በአስቸኳይ ይሄ የተወሰዳችሁት ብር የእናንተ አይደለም የመንግስት ብር ነውና መልሱ እያለ ነው። ሌባ እየታየ አይሰርቅም። ሌባ ሳይታይ ነው የሚሰርቀው። እነዚህ ሰዎችም ጸሐፍቶችና ፈሪሳውያን በአደባባይ አሸንክታባቸውን አስረዝመው መምህር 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 ተብሎ መጠራት ይፈልጋሉ።
የተናገሩትን የማይኖሩ ሰዎች መምህር አይደሉም። የተናገሩትን የማያደርጉ ሰዎች አስተማሪዎች አይደሉም። አስተማሪ የተናገረውን ያደርጋል። ጹሙ ካለ ይጾማል። ራሳችሁን ዝቅ አድርጋችሁ ቤት አጽዱ ካለ ቤት ያጸዳል። የተናገረውን ነው የሚኖረው። ጌታ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ሲያጥብ እኔ ትሁት በልቤም የዋህ ነኝ፣ እኔ የዋህ በልቤም ትሁት ነኝ ሲል ጌታ ኢየሱስ ክርስቶስ አድርጎት ነው። እነዚህ ግን ያላደረጉትን ነው አድርጉ ብሎ የሚጭኑ። ስለዚህ character ኣቸው አይደለም። ምንድን ነው የሚያደርጉት ማለት ነው? ተዋናይ ናቸው። አሁን አርቲስቶች ከራሳቸው ባህሪ ውጭ ነው የሰው ባህሪ ወስደው የሚጫወቱት እና ያንን ሰው ከድራማ ውጭ ስታዩት እሱ አይደለም ማለት። ሌባ ሆኖ ከሰራ ሌባ አይደለም ውጭ፣ ሰካራም ሆኖ ከሰራ ውጭ ሰካራም አይደለም። ለምን? Character ኡን ነው የተጫወተው። ጸሐፍቶችና ፈሪሳውያን የመምህር character ይጫወታሉ እንጂ እውነተኛ መምህሮች አይደሉም። ጌታ ኢየሱስ ክርስቶስ ምንድን ነው የሚላቸው ተከታዮቹን ደቀ መዛሙርቱን? ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ወገኖቼ፣ መጠሪያችን ሳይሆን ድርጊታችን ነው ማንነታችንን የሚገልጠው። ፓስተር ተብሎ መጠራት፣ ነቢይ ተብሎ መጠራት አሁንማ በጣም በዝቷል። Man of God፣ apostle ስሙ አይደለም። ሐዋርያት እኮ ስሙ የተሰጣቸው እኮ ከተግባሩ በኋላ ነው። ደቀ መዛሙርት ተብለው፣ ሐዋርያት ተብለው ተጠሩ። ክርስቲያን ተብለው ተጠሩ። ለምን? ክርስቲያን ማለት እኮ ክርስቶሳውያን ማለት ነው። የክርስቶስን ማንነት የሚኖሩ ሆነው ስላዩዋቸው በአንጾኪያ ክርስቲያን ተብለው ተጠሩ ይላል። ክርስቲያን ከሚለው ውስጥ Christ ን ካወጣችሁት ION ነው የሚለው። Ion ማለት ደግሞ undefined thing ማለት ነው። ክርስትና ክርስቶስን ከመምሰል ውጪ ከሆነ ፈሪሳዊነት ግብዝነት ነው፣ hypocrite ነት ነው ወገኖቼ። ስለዚህ እነዚህ ሰዎች ለሰው እንዲታዩ፣ ልብ በሉ፣ ቁጥር 5 ላይ ስራቸውን ሁሉ ያደርጋሉ። ሰው ካላያቸውስ? ሰው ካላያቸው አሸንክታባቸውን ሲያወልቁ የራሳቸው ኑሮ አላቸው። ለዚህ ነው በኖራ የተለሰነ መቃብር ትመስላላችሁ ያላቸው ጌታ ኢየሱስ ክርስቶስ። በኖራ የተለሰነ መቃብር። መቃብር ከውጭ ስታዩት ያምራል አይደለም? አሁን እዚህ ሀገር የምንኖር ሰዎች መቃብር ቦታ ስትሄዱ ሰዎች ቁጭ ብለው እዛ ጋር ምግብ እየበሉ፣ በቤተሰቦቻቸው ሬሳ አካባቢ ምግብ እየበሉ ይዝናናሉ። እዛ ግን ያለው ምንድን ነው? ሙት ነገር ነው። በኖራ የተለሰነ መቃብር ናችሁ ማለት ላያችሁ ያምራል፣ የለበሳችሁት ልብስ መልካም ይመስላል፣ ውስጣችሁ ግን ምንድን ነው ነው የሚላቸው? ሙት ነው ነው የሚላቸው ጌታ። ግብዞች ናችሁ፣ አስመሳዮች ናችሁ ነው የሚላቸው። ለምን? ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አለ ጌታ ኢየሱስ ክርስቶስ፣ መምህራችሁ፣ እናንተ ግን መምህር ተብላችሁ አትጠሩ። መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች፣ እናንተ ሁላችሁ ወንድማማች ናችሁ። ይኸውላችሁ መጠሪያችን ከሌሎች ከፍ የሚያደርገን አይደለም። እኔ ፓስተር ተብዬ ስለተጠራው ከእናንተ የተለየው ልዩ special አይደለሁም። It's a gift ነው፣ ለቤተ ክርስቲያን የተሰጠን ስጦታዎች እንጂ በህዝቡ ላይ የምንሰለጥን ሰዎች አይደለንም። እናንተ እንዳውም አለ ወንድማማች ተብላችሁ ተጠሩ አለ ጌታ ኢየሱስ ክርስቶስ። ከዚህ በኋላ ቀጥሎ ቁጥር 9 ላይ ተመልከቱ። አባታችሁ አንዱ እርሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱ ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተ የሚበልጠው አገልጋያችሁ ይሆናል። አያችሁ፣ በሰው ላይ መሰልጠን የሚፈልጉ ሰዎች አገልጋይ አይደሉም። በሰው ላይ መሰልጠን የሚፈልጉ ሰዎች ከላይ አይደሉም፣ ከታች ናቸው። ከላይ የመሆናው መንገዱ ምንድን ነው አለ ጌታ ኢየሱስ ክርስቶስ? ከእናንተ የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ምን ያደርጋል? ይዋረዳል። ራሱን የሚያዋርድ ሁሉ ምን ይላል? ከፍ ከፍ ይላል። ከፍ ከፍ የማያው መንገዱ ምንድን ነው? ትህትና ነው፣ የዋህነት ነው፣ ዝቅ ማለት ነው። ዝቅ ባልን ቁጥር ከፍ እያልን ነው የምንሄደው። ከፍ ባልን ቁጥር ደግሞ ምን እያልን ነው የምንመጣው? እየተዋረድን ነው የምንመጣው። ራሱን ከፍ የሚያደርግ፣ ራሱን የበላይ ነኝ ብሎ የሚፎክር ሰው ሁልጊዜ ምን ያለ ነው? የተዋረደ ነው።
ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው የሚላቸው? ራሳችሁን አዋርዱ፣ ዝቅ አድርጉ። ምን ትላላችሁ? ከፍ ትላላችሁ። እናንተ ግብዞች፣ ቁጥር 13 ተመልከቱ። ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ። አያችሁ፣ የሚያስመስሉ ሰዎች ሁልጊዜ ምንድን ነው የሚያደርጉት? መንግስተ ሰማያትን በሰው ፊት ይዘጋሉ። ለምን? ማንነታቸው ሲገለጥ ጆሮ ይዞ የሚያስጮህ ነገር በውስጣቸው ስላለባቸው ማለት ነው። ላያቸው መምህር ነው የሚመስለው፣ ልብሳቸው መምህር ነው የሚመስለው። ልብሳቸውን ሲያወልቁትና ትክክለኛ ማንነታቸው ሲመጣ ግን ከእግዚአብሔር መንግስት ሰውን ያርቃል። መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። በጣም የከፋ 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 ነገር አስመሳይነት ነው ወገኖቼ። ጌታ ኢየሱስ ክርስቶስ እኔ የዋህ ነኝ በልቤም ትሁት ነኝ ከኔ ተማሩ ሲል ምሰሉኝ ማለቱ ነው። ለዚህ ነው ሐዋርያው ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። አንድ ሚሽነሪ በጣም remote የሆነ ከተማ ተልኮ ሊያገለግል ሄደ እና እዛ ከተማ ሊያገለግል ሄዶ ሐኪም ነበረ። በሕክምና ሙያው እያገለገለ ከተማውን አንድ ቀንም ስለ ኢየሱስ አልነገራቸውም። አንድ ቀንም ግን የኢየሱስን ማንነት ሆኖ ነው በመካከላቸው የኖረው። ሲቸገሩ አብሮ እየተቸገረ፣ ሲታመሙ እያስታመመ፣ ሲያጡ ያለውን ነገር እያካፈለ በብዙ መከራ ውስጥ አብሯቸው አለፈና ከብዙ ዓመታት በኋላ የሰውዬ ሞተ እና እርሱ ከሞተ በኋላ ደግሞ ያቺ ቤተክርስቲያን ሌላ ሚሽነሪ ደግሞ ላከች። ሌላ ሚሽነሪ ልካ ያ ሚሽነሪ ደግሞ መጥቶ ትንሽ እንደቆየ ስለ ኢየሱስ መስበክ ጀመረ። ኢየሱስ እኮ ለሌሎች የታመመ ነው፣ ስለ ሌሎች የተገረፈ፣ We know this person አሉት። እናውቀዋለን። እንዴት የት ነው የምታውቁት አላቸው። እና እንዳውም መቃብሩ እናሳያሉ። ይዘው ተወሰዱትና this is what you are calling፣ አንተ ኢየሱስ አልከው እንጂ ይሄ ነው ሚሽነሪ፣ ስሙን ጠርተው ይሄ ነው አንተ የምትለውን ነገር ሁሉ ሆኖ ያሳየን እሱ ነው አሉ። አያችሁ፣ ኑሮው ነው። ከስራ ባልደረቦቻችን ጋር ኢየሱስን ከኖርነው መናገር እንኳን አያስፈልገንም። መናገር ትክክል አይደለም እያልኳቸው አይደለም። የምንናገረውና የምንኖረው ነገር አንድ ካልሆነ መንግስተ ሰማያትን ነው በሰዎች ላይ የምንዘጋው። አላጋጠሟችሁም እንዴ? እከሊትም እንዳንቺ ክርስቲያን ነች። ኧረ እንደሷስ ከሆነ ክርስትና ይቅር፣ እከሌም ክርስቲያን ነው እንደሱስ ከሆነ ይቅር አልተባላችሁም? ለምን መሰላችሁ? ኑሯቸውና ንግግራቸው አንድ አይደለም። ፈሪሳውያን ኑሯቸውና ንግግራቸው አንድ አይደለም። ስለዚህ አለ ጌታ መንግስተ ሰማያትን በሰው ላይ ትዘጋላችሁ፣ አትገቡም፣ ደግሞ ምን አታደርጉም፣ አታስገቡም፣ እንቅፋት ነው የምትሆኑት አላቸው። እንቅፋት መሆንን የመሰለ ጥፋት በክርስትና ሕይወት ውስጥ የለም ወገኖች። የሚያስከፍለንን ነገር ሁሉ ከፍለን ክርስትናን እንኑረው። ሽልማቱ ታላቅ። እናውቀዋለን ይሄንን ሰው ስለኛ ታሞ፣ ስለኛ መከራ ተቀብሎ፣ ስለኛ ዋጋ ከፍሎ በመካከላችን የሞተ እርሱ ነው ብሎ አሳዩት። ልክ ነው። ይሄ ሰው የኖረው እኔ የምሰብክላችሁን ኢየሱስ ነው። እሱማ ከሆነ እንቀበላለን አሉ። እንዲህ ለሰው የሚኖር፣ ለሰው የሚሞት፣ ለሰው የራሱን ነገር አሳልፎ የሚሰጥ ኖሮ ያሳየን የእሱ ጌታ ከሆነ እንቀበላለን አሉ። ጌታ ኢየሱስ ክርስቶስን ተቀበሉት። እነዚህ ፈሪሳውያን ግን አይገቡም፣ ደግሞ ሌሎችን አያስገቡም፣ እንቅፋት ይሆናሉ። እንዳይገቡ ምን ያደርጋሉ? ይከለክላሉ። ቁጥር 14 ተመልከቱ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። You see፣ አስመስለው አስመስለው ሌሎችን ወደ እነሱ ይስባሉ። ወደ እነሱ ከሳቧቸው በኋላ እነዛ የተሳቡት ሰዎች ደግሞ ከእነርሱ ይልቅ የከፉ፣ እጥፍ የከፉ ነው የሚሆኑት። Pretend በማድረግ ነው የሚኖሩት።
የክርስትና ሕይወትን ደህንነት ያስተማሩን ሰዎች፣ በሕይወታቸው ክርስቶስን ያሳዩን ሰዎች፣ ስለ እነርሱ ሰዎች ሁልጊዜ ጌታን እናመስግን። በቤቱ ደፋርም ፈሪሃ እግዚአብሔርም እንዲኖረን የሚያደርጉን እነሱ ናቸው። አንዳንዱን ደፋር ኃጢአተኛ ያደርጉታል። እነሱ ራሳቸው ደፋር ኃጢአተኛ ስለሆኑ ማለት ነው። ፈሪሃ እግዚአብሔር ስላላቸው፣ ደህንነት ስላስተማሩን ሰዎች፣ የክርስቶስን ማንነት በግልጥ በሕይወታችን ስለሳሉ ሰዎች የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ እነርሱ ጌታን ልናመሰግን ይገባል። ወገኖቼ፣ እነዚህ ፈሪሳውያን ግን አስመሳዮች ናቸው። በሰው ፊት ነው pretend የሚያደርጉት። ከሰው ፊት ውጭ ያላቸው ሕይወት ግን ትክክለኛ ሕይወት አይደለም። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? እነርሱን አትምሰሏቸው፣ የሚያደርጉትን አታድርጉ፣ እኔን ምሰሉ ነው የሚላቸው ጌታ ኢየሱስ። እግዚአብሔር የተመሰገነ ይሁን። እነዚህ ፈሪሳውያንና ጸሐፍቶች በሙሴ ወንበር ላይ ነው የተቀመጡት። አበው የሚሉት አባባል አለ። የታጠቀ ሁሉ ወታደር፣ የጠመጠመ ሁሉ ቄስ አይደለም ይላል። ስም ያለው ሁሉ አገልጋይ አይደለም። ወገኖቼ፣ በተለይ በዚህ ዘመን እያንዳንዱ እንቅስቃሴያችንን በማስተዋልና በጥንቃቄ ልናደርግ ይገባናል። በጥንቃቄ ልንመላለስ ይገባናል። ለመንጋው የማይራሩ ጨካኞች ተኩላዎች በቤተ ክርስቲያን ውስጥ ተሰግስገው አሉ። ስም አላቸው፣ ግን እንደ ስማቸው አይደሉም። መጠንቀቅ ያስፈልጋል። ክርስትና ኑሮ ነው። ክርስትና ሕይወት ነው፣ ንግግር ብቻ አይደለም። ቆላስያስ ምዕራፍ 3 ቁጥር 12 ላይ እስቲ ተመልከቱ። እንዲህ ይላል። ቆላስያስ ምዕራፍ 3 ቁጥር 12፣ እንግዲህ ይላል፣ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ምን አድርጉ ይላል? ልበሱ ይላል። እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናንና የዋህነትን ትዕግስትንም ልበሱ። መለያችሁ ትዕግስትና የዋህነት ይሁን፣ ልብሳችሁ ይሄ ይሁን ይለናል። አንደኛ ጴጥሮስ 5:5 ላይ ደግሞ ጴጥሮስም በጻፈው መልእክት ላይ እንዲህ ይላል፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። ቅድም ታችን ጸጊ ፕሮግራም ስትመራ ያነበበችልን ቃል በመንፈሴ እንጂ በኃይልና በብርታት አይደለም። ብንሰብክ በመንፈሱ ነው። ብንዘምር በመንፈሱ ነው። ብንጸልይ በመንፈሱ ነው። ቢከናወንልን በቅዱሱ መንፈስ ነው። ከመንፈስ ቅዱስ ውጪ ምንም ማድረግ አንችልም። ሁሉ የሆነው ከእርሱ የተነሳ ነው። ሁልጊዜ ወገኖቼ ትህትናን እንደ ልብስ ልንታጠቀው ያስፈልጋል። እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል። ለትሑታን ግን ምን ይሰጣል? ጸጋን ይሰጣል። ስለዚህ በትህትና በየዋህነት እንመላለስ ስንል እግዚአብሔር ለትሑቶች ጸጋ ይሰጣል። ትህትና የውጭ ጉዳይ አይደለም። ትህትና የልብ ጉዳይ ነው። አንዳንድ ጊዜ ያስተውላችኋል። Culture አለን እኛ አሁን ኢትዮጵያውያን፣ ኤርትራውያን ጥሩ culture ኦች አሉ። ታላቅ ሲመጣ መነሳት culture ኣችን ነው፣ ባህላችን ነው። ትልቆች ሲመጡ respect አድርገን ቦታ መልቀቅ። እዚህ ሀገር ትልቅ ሰው ሲመጣ ወንበር ብትለቅ why ይላል። ምን ሆኜ ነው ወንበር ምትለቅልኝ ይላል። ዕቃ ሊያወርድ ሲል ሲንጠራራ ስታየው ብድግ አድርገህ ዕቃ ብታወርድ ለምን አወረድክልኝ ይላል። ምክንያቱም do you need help ብለህ መጠየቅ አለብን። Culture ነው ይሄ። እንደኛ culture አይደለም። ባህሉ ይለያያል። ትልቅ ሰው ነው ብለህ አንተ ሲንጠራራ አይተህ ብድግ አድርገህ ሰጠው፣ why ነገ መጥተህ ታወርድልኛለህ ይላል። እኛ ሀገር እግዚአብሔር ይባርክ፣ ተባረክ ልጄ፣ ተባረኪልኝ ብለው ይባርከውን እንሄዳለን። እዚህ በቃ ጉድ ነው የሚፈላው። Who told you? ለምን አወረድክልኝ? ምን ሆኜ ነው እኔ ይላል። ስለዚህ culture ኦቻችን አሉ። አንዳንድ ጊዜ ደግሞ ብድግ ብለን ሰውየው ከተቀመጠ በኋላ ዞር ብለን ምን ይሄ ቀርፋፋ ሽማግሌ ምን እዛው ቤቱ አርፎ አይቀመጥም ነበር? ይሄ ትህትና አይደለም። ሙልጭ አድርገን እየሰደብን ነው ማለት ነው።
ትህትና የልብ ጉዳይ ነው። ለዚህ ነው ጌታ ነው ምን አለ? እኔ በልቤ ምንድን ነኝ አለ? ትሁት ነኝ አለ። እኔ እዚህ ሀገር ውስጥ ከመጣሁ ጀምሮ ትልቁ በጣም ግራ የሚያጋባኝ ነገር ትምህርት ቤት ምግብ የሚበሉት ነገር። ኮሌጅ ውስጥ እየተማርክ አስተማሪው እያስተማረ French fries ኡን ጥብሱን አውጥቶ ግጥም አድርጎ ይበላል። አስተማሪ እኮ እያስተማረ ነው፣ ግጥም አድርጎ ነው ይበላል። በኢየሱስ የትዕቢት መንፈስ ስላለው እኔ ደግሞ አልገባኝማ። መጀመሪያ እንደመጣሁ ትምህርት ቤት እግራቸውን ደግሞ ጠረጴዛ ላይ አውጥተው አስተማሪው እያስተማረ እነሱ እግራቸውን ጠረጴዛ ላይ አውጥተው ዘና ብለው እንዲተምረው፣ አቤት የትዕቢት መንፈስ! እኛ እግርህን ጠረጴዛ ላይ ልታወጣ አይደለም፣ እንዲህ እንኳን ደገፍከ ቀና ብለና ቀና ቀጥ ብለን የምንቀመጥ የለም። ያ አሁን እዚህ ሀገር ትዕቢት አይደለም፣ እንዲህ ነው ያሳደጓቸው። Class ኡ ዘና ብሎ ተቀምጦ እግሩም ጠረጴዛ ላይ አድርጎ ምግብ እየበላ ክፍሉ በቃ በ chicken እየሸተተ አንተ ርቦ ሊሆን ይችላል። ትማራለህ፣ ታሸታለህ። ግራ ነው የሚያጋባው። እና cultural የሆኑ ነገሮች አሉ። ሁሉ culture ኣችን it is not biblical። በ culture ኣችን አይደለም ሰዎችን የምንመለከተው፣ ሰዎችን የምናየው በእግዚአብሔር ቃል በክርስቶስ ሕይወት ነው ሰዎችን የምንመዝነው እንጂ በእኛ culture አይደለም። አሁን እኛ ሀገር ሱሪ ለብሳ እዚህ ጋር ወታ ድሮ ቢሆን የምትዘምር ሴት ምንድን ነው የሚባለው? በኢየሱስ ስም ነው የሚባለው። አስታውሳለሁ። ሀራ አንድ ልትዘምር መታ tight አድርጋ በፍጹም ወይ ቀሚስ ትለብሻታለሽ ወይ ወደ ሀገርሽ ተመለሽ። ከታይዋን ሄደን ከላይ እስከታች ረጅም ቀሚስ አልብሰናት ቆማ ዘምራለች። አሁንስ እያችሁ አንዳንድ culture ኦችን biblical እናደርጋቸውና መጣላት ይሆናል። Biblical ኡ የክርስቶስ ማንነት ነው። ክርስቶስን ልንመስል ነው የተጠራነው። ወደ ክርስቶስ ማንነት ልናድግ ነው የተጠራነው እና ክርስቶስን እመስላለሁ ወይ? ህይወቴ ክርስቶስን ይመስላል ወይ? እኔ ወደ ክርስቶስ ማንነት ነው ወይ እያደግኩ ያለው? ትህትናዬ እንዴት ነው ብለን ነው ማየት ያለብን። ትህትና የልብ ጉዳይ ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑቶች ግን ጸጋን ይሰጣል። ሮሜ ምዕራፍ 16 ቁጥር 19 ላይ ሂዱ፣ እንዲህ ይላል። ሮሜ 16:19 ላይ መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉም የዋሆች እንድትሆኑ እወዳለሁ። ለበጎ ነገር ጥበበኞች፣ ለክፉም ደግሞ ምን ሁኑ ይላል? የዋሆች እንድትሆኑ እወዳለሁ። ለምን? መታዘዛችሁ ለሁሉ ተወርቷል። ለክፉ ነገር የዋሆች ሁኑ። በግ በተፈጥሮ የዋህ ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ምን አላቸው? እኔ እንደ በጎች አለ በተኩላዎች መካከል እልካችኋለሁ አለ። እንዴት ነው በግ ወደ ተኩላ የሚሄደው? ተኩላ እኮ ክፉ ነው። ግን በግ ሆነ በተኩላ መካከል ስትላክ ተኩላው አይበላህም። ለምን? የዋህነትህ የበላተኛውን አፍ እንዲዘጋ ያደርገዋል። ዳንኤል እኮ ቅን ነበር አይደለም? እግዚአብሔር መልአኩን ልኮ የአንበሶቹን አፍ ምን አደረገልኛል? ዘጋ አለ። ስለዚህ በላተኛው አይበላንም። በክፉዎች መካከል ብልጣብልጥ ሳይሆን የዋህ መሆን ያተርፋል። የዋህነታችንን አንጣል ወገኖች። ፊልጵስዩስ ምዕራፍ 2 ከ14 እስከ 15 ላይ ደግሞ እንዲህ ይላል። ፊልጵስዩስ ምዕራፍ 2 ከ14 እስከ 15 ላይ፣ Philippians chapter 2 verse 14 to 15፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። አያችሁ፣ በመጥፎ በጠማማ ትውልድ መካከል ብልጣ ብልጥ መሆን አይደለም የሚያዋጣው፣ የዋህ መሆን። በክርስትና ሕይወታችን የዋህነታችንን የጣልን ጊዜ ተውጠን እንቀራለን። የዋህነት ማምለጫ ነው።
አሜን።
በመጥፎ በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው እግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። እንግዲህ ይሄ ጌታ በቀራንዮ መስቀል በጎልጎታ ላይ ራሱን አሳልፎ ስለኛ የሰጠ ጌታ የዋህነትንና ትህትናን ከእኔ ተማሩ ይላል። የዋሆች ሁኑ፣ ትሑታን ሁኑ።
በሕይወት ዘመናችን በየዋህነትና በትህትና ከሄድን ማንም አይቀድመንም፣ ማንም አይበልጠንም። እግዚአብሔር የተመሰገነ ይሁን። ስለዚህ የዋህነትና ትህትናን ከጌታ እንማር። አምስተኛ በሉና ወደ ዛሬው ትምህርታችን እንሄዳለን። አምስተኛ ጌታ ከእሱ እንድንማር የሚፈልገው እንዳልኳችሁ ጠንከር እያለ ነው የሚሄደው። አምስተኛ የምንመለከተው ደግሞ ዛሬ ምሕረት አድራጊነትን፣ ይቅር ባይነትን ከእኔ ተማሩ ይላል ጌታ። ከእኔ ተማሩ ይቅር ባይነትን፣ ምሕረት አድራጊነትን ከእኔ ተማሩ። እግዚአብሔር የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስቲ መጽሐፍ ቅዱሳችንን አውጥተን እንመልከት። John chapter 8 starting from verse 1። ምሕረት አድራጊነቱን ይቅር ባይነቱን ከእኔ ተማሩ ይላል ጌታ። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ፣ ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችውን ሴት ወደ እርሱ አመጡ፣ በመካከሏም እርሷን አቁመው ይላል። ይሄ የደብረ ዘይት ተራራ የሚባለው ተራራ ሰለሞን ካሰራው ቤተ መቅደስ ከፍ ብሎ የሚታይ ቦታ ነው እና የሰንበት መንገድ ያህል ነው፣ ሩቅ አይደለም ከቤተ መቅደሱ ሰለሞን ካሰራው። እና እዛ ተራራ ላይ ሆናችሁ ቤተ መቅደሱ ፊት ለፊት ይታያችኋል። ጌታ ኢየሱስ ክርስቶስ በዚህ በደብረ ዘይት ተራራ ላይ ሆኖ ብዙ ጊዜ አስተምሯል። እዛ ደብረ ዘይት ተራራ ላይ ያስተማራቸው ትምህርቶች በጣም ኃይለኛ ትምህርቶች ናቸው። እዛ ደብረ ዘይት ተራራ ላይ ሆኖ በሚያስተምርበት ጊዜ ህዝቡ ሁሉ ወደ እርሱ መጥተው ትምህርቱን ይሰሙ ነበር። እርሱ እያስተማረ ህዝቡ እየተማረ ባለበት ሰዓት ላይ ተመልከቱ፣ ቁጥር 3 ላይ ጻፎችና ፈሪሳውያን። ለዚህ ነው የማቴዎስ ወንጌል ቅድም ያነበብኩላችሁ ላይ የማቴዎስ ወንጌል ምዕራፍ 23 ከቁጥር 1 እስከ 15 ላይ የጻፎችና የፈሪሳውያንን ሕይወት ልብ ብለን ተመልክተነዋል። በሰው ፊት ነው ጥሩ የሚያደርጉት፣ በሰው ፊት ነው መልካም የሚያደርጉት። ነገር ግን እንደዛ ሆነው አይደለም የሚኖሩት። ኑሯቸው እንደሱ አይደለም፣ ህይወታቸው እንደዛ አይደለም። በሰው ፊት ግን መልካም መምሰል የሚፈልጉ ናቸው። አሁን ኢየሱስ ክርስቶስ እያስተማረ ባለበት ስፍራ ሊማሩ በዛ ስፍራ የሉም። ምን ያደርጋሉ መንደር ውስጥ? አስተማሪዎች ናቸው እኮ እነሱ፣ ስማቸውን የለጠፉ ናቸው። ግን አስተማሪነት ቦታው ላይም የሉም። ኢየሱስ ክርስቶስ እያስተማረ ባለበት ሰዓት ጻፎችና ፈሪሳውያን፣ ልብ በሉ፣ በምንዝር የተያዘችን ሴት ወደ እርሱ አመጡ ይላል። አያችሁ፣ በምንዝር የተያዘችን ሴት፣ ኃጢአት ስታደርግ የነበረችን ሴት። አንድ ሴት ደግሞ ብቻዋን አታመነዝርም። አብሯት የሚያመነዝር ወንድ መኖር አለበት አይደለም? ግን እነርሱ ይዘው የመጡት ሴቲቱን ብቻ ነው። ሴቲቱን ይዘው መጥተው በጌታ በኢየሱስ ክርስቶስ ፊት አቁመው ይላል። እርሷንም አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ምን ስትል? ስታመነዝር። You see, in act ነው የያዝናት፣ ስታመነዝር ነው የያዝናት እና ይዘናታል። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ አሉ። እስኪ ቁጥር 6ን አንብቡልኝ። ምን ይላል ቁጥር 6? የሚከሱበትንም ሊፈትኑት፣ you see፣ የሚከሱበትንም እንዲያገኙ ሊፈትኑት ይህን አይውላችሁ። እነዚህ ሰዎች የኢየሱስ ክርስቶስ አስተምህሮና የእነርሱ አስተምህሮ አንድ አይደለም። የኢየሱስ ክርስቶስ ኑሮና የእነሱ ኑሮ አንድ አይደለም። ስለዚህ ኢየሱስ ክርስቶስ በመካከላቸው በመገኘቱ ብቻ ይወቅሳቸው። ስለዚህ ኢየሱስ ክርስቶስን ለመግደልና ለማስወገድ እንኳን የፈለጉት ለምንድን ነው? ስለሚቀኑበትና ትምህርቱና ኑሮው ስለሚወቅሳቸው ነው። በጽድቅ የሚኖሩ ሰዎች አንዳንድ ጊዜ መገኘታቸው እንኳን ይረብሻቸዋል። መገኘታቸው ምንም ሳይናገሩ አንዳንድ ጊዜ ጨዋታዎች ሞቅ ብለው ደርተው ሄዳችሁ ቁጭ ስትሉ የሆነ ውሃ ነገር ይቸለስባቸዋል ላያቸው ላይ። ከዛ በኋላ ሁሉም መተያየት ይጀምራል። ያን ሰዓት እናንተ ጌታን አመስግኑ። በመገኘታችሁ ብቻ ጨዋታ እየቀየራችሁ ነው ያላችሁ። ቀላል ነገር አይምሰላችሁ። የመገኘት አገልግሎት ይባላል። የመገኘት አገልግሎት ተጽዕኖ ያመጣል። ኤልያስ ያቺ የሰራፕታ ሴት ጋር ሄዶ በመጀመሪያ ያደረገው መገኘትን ተገኘ፣ ነገራት። ከዛ በኋላ እግዚአብሔር በረከት በእግዚአብሔር ባሪያ በኤልያስ እንደተናገረው ቃል ያቺ ቤቷ ተባረከ። ከመገኘት አገልግሎት የተነሳ ልጇ ሲሞትባት እንኳን ይዛው መጣች። አንተ ወደ ቤቴ የመጣው ኃጢአቴ ልታሳስበኝ ነው? Don't worry, bring him አላት፣ አምጪው። ከመገኘት አገልግሎት በኋላ ነው ብዙ ነገሮች ይመጡት። አንዳንድ ጊዜ በመገኘታችን የሚለወጥ ነገር ሲኖር እግዚአብሔርን እናመስግነው። ለምን? እኛ ታቦት ነን እኮ፣ እግዚአብሔርን መንፈስ ይዘን ነው የምንንቀሳቀሰው። ክፉም ስናደርግ እንዲሁ ደግሞ መንፈሱ ምን እናደርገዋለን? እናሳዝነዋለን። ስለዚህ ሁልጊዜ በመገኘታችን የእግዚአብሔር presence ከኛ ጋር ስላለ የነበረው atmosphere ሲቀየር recognize እንስጠው። ጌታ ሆይ ተመስገን አብረኸኝ ስላለ። ጌታ ስሙ የተባረከ ይሁን። ስለዚህ እነዚህ ሰዎች ኢየሱስ ክርስቶስን እችን ሴት ሊቀጡ የሙሴን ሕግ ሊያስከብሩም አይደለም። የሚፈልጉት ምንድን ነው? የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ። የሚከሱበትን ፍለጋ ወደ እናንተ ከሚላኩ ስጋ ለብሰው ከሚመጡ አጋንንት ከሚጠቀምባቸው ሰዎች እግዚአብሔር ዘመናችሁን ይጠብቅ። ለመክሰስ እኮ ሌላ አይደለም። አብሯችሁ ተፍ ተፍ ብለው ያወሩ ያወሩና ያስወሩህና እንዲያ እከሌ እንዲህ በቃ እኮ ይለዋል። የተጠነቀቀ የክርስትና ህይወት የወታደር ህይወት ነው። Always ready መሆን፣ always። ሰዎች አጠገባችን ኖሩ፣ ሰዎች አልኖሩ፣ የእኛ ህይወት ሁልጊዜ በመስተዋት ፊት ለፊት በጌታ ፊት እንዳለ እያሰብን always ትክክለኛ upright የሆነ ከጌታ ጋር ያለ ህይወት ስንኖር የትም ስፍራ ስንሄድ እኛ ሁልጊዜ በጌታ ራዳር ውስጥ ነው ያለነው። እነዚህ ሰዎች ከሳሾች ናቸው። Always ready ናቸው። የሚያጠምዱበት የሚይዙበት ነገር ነው የሚፈልጉት እና መረባቸውን ጣሉ፣ ወጥመዳቸውን ዘረጉ። ተናገር እንጂ ሙሴም እኮ እንዲህ ብሏል፣ አንተስ ምን ትላለህ አሉት። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰውም በጠየቁት ጊዜ በሉ፣ መላልሰውም በጠየቁት ጊዜ ቀና ብሎ ከእናንተ፣ እንዴት አይነት ጥበበኛ አስተማሪ ነው! ከእናንተ ራሱን አያችሁ exclude አደረገ። Because he knows እነማን እንደሆኑ ያውቃቸዋል። በኖራ የተላሰኑ መቃብር እንደሆኑ ያውቃቸዋል። ውስጣቸው ሙት እንደሆነ ያውቃቸዋል። ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ሁሉም ድንጋይ ይዘዋል። ሁሉም ready ናቸው። ስለዚህ የመጀመሪያውን ድንጋይ የሚያሳርፍ ኃጢአት እንደሌለበት ሕሊናው የሚመሰክርለት ነው። እንዴት አይነት ቸር ጌታ ነው! እንዴት አይነት ቸር መምህር! ሁሉን ያውቃላ ጌታ። ወገኖቼ ስለማናችንም የማናችንም ምስክር ጌታ አያስፈልገውም። አቤት እከሊት እኮ እንዴት አይነት ክርስቲያን ነች፣ አቤት እኮ እከሌ እንዴት አይነት ዘማሪ ነው ምናምን አይፈልግም ጌታ። ማንንም የማንንም ምስክር ሁላችንን ያውቀናል።
አሜን።
እኔ በእናንተ ፊት ምንም pretend የማደርገው ነገር የለኝም። ለምን? ቢሮ ውስጥ ያለውን ህይወቴን ያውቀዋል። Bedroom ያለውን ህይወቴን ያውቀዋል። ቤት ያለውን ህይወቴን ያውቀዋል። መኪና ውስጥ ያለውን ህይወቴን ያውቀዋል። ሁሉን ነገሬን ማን ያውቀዋል? ወገኖቼ በጌታ ፊት ትክክለኛ ህይወት ይኑራችሁ እንጂ ሌላውን ነገር ተዉት።
አሜን።
አንዳንድ ጊዜ ሰዎች የምንደክመው በሰዎች ፊት approval ለማግኘት ነው፣ ተቀባይነት ለማግኘት፣ አቤት እከሌ አቤት እከሊት እንድንባል። አንዳንድ ጊዜ ሰዎች መጥተው ይነግሩናል። እኔ እኮ እንደዚህ ኢትዮጵያ ሆኜ ኤርትራ ሆኜ እኮ እንዲህና እንዲህ እንዲህና እንዲህ እንዲህና እንዲህ ነበር። What about now? አሁን ነው። እኔና እናንተ የአሁን ነን፣ የትላንት አይደለንም፣ የነገ አይደለንም፣ የአሁን ነን። ስለዚህ ህይወታችን አሁንም እንደዛው መቀጠል አለበት። ቅድስና እኮ የድሮ አይደለም።
ህይወት እኮ የድሮ አይደለም። ክርስትና እኮ የድሮ አይደለም። ክርስትና የዘላለም ጉዳይ ነው። ስለዚህ መጥተው እነዚህ ሰዎች በቃ ንገረን፣ ምን ትላለህ አንተ? We are ready አሉት። ያንተን ትእዛዝ ብቻ ነው የምንጠብቀው አሉት። ጌታ ኢየሱስ ክርስቶስ ከእናንተ መካከል ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ለእነርሱ ኃጢአት ማለት ምን ማለት ነው? እስቲ ምንዝርና ነው በሉ። ምንዝርና ነው። ከምንዝርና ውጭ ያለው ኃጢአት ኃጢአት አለ። እጅግ አሁን act ላይ እኮ ነው ያዝና ቀጥታ እኮ ይዘን ነው የመጣ ነው። ጌታ ትወገር በለን፣ ትወገር በለን፣ ንገረን አሉት። ከእናንተ መካከል ኃጢአት የሌለበት፣ ይኸውላችሁ የኃጢአት ትልቅና ትንሽ የለውም። ውሸት ኃጢአት ነው። ምንዝርና ኃጢአት ነው። ዘርን በመሬት ላይ ማፍሰስ ኃጢአት ነው። ፖርኖግራፊ ኃጢአት ነው። ማጭበርበር ኃጢአት ነው። ለኃጢአት ገደብ የለውም። እኛ already በክርስቶስ ኢየሱስ ደም ምን ብለናል? ታጥበናል በሉ። ነጭ ነን። በቃ white ኢየሱስን ለብሰነዋል። በዚህ ነጭ ነገር ላይ የሚያርፍ የትኛውም ጥቁር ነገር ጎልቶ ነው የሚታየው። አንዳንድ ጓደኞች የላችሁም? ዓለማዊ ጓደኞች ዋሽተው አጭበርብረው ብዙ ነገር ተናግረው እናንተ እንዳው ከጨዋታው ለመቀላቀል አንድ ነገር ጠብቅ፣ ግን እናንተ ክርስቲያኖችም እንዲህ ትላላችሁ እንዴ? እናንተም እንዲህ ታወራላችሁ እንዴ? ይለዋል። What about you በላቸው ብቻ ነው። ለእኛ የተገባን ነው ነው የሚለው፣ ለእኛ የተፈቀደልን ነው፣ እናንተ ግን ይለዋል። አየህ፣ ምክንያቱም በነጭ ነገር ላይ የሚታይ ትንሽ ጥቁር ነገር ጎልቶ ነው የሚታይ። ለዚህ ነው እያንዳንዱ እርምጃችን ከአላማኞችም ከአማኞችም ጋር በጥንቃቄ መሆን አለበት። ዘመኑ የከፋ ነው ወገኖች። ጠላት በየት በኩል መጥቶ ሊያስተን እንደሚፈልግ አታውቁም። Always ready መሆን አለብን። Always። እነሱ ለኃጢአት ገደብ ሰጥተውታል። የሚታይ ነው፣ በሰው ፊት የሚታይ ነገር ነው ኃጢአት። እግዚአብሔር የሚያየውን ነገር አልቆጠሩትም። I know you አላቸው። I know you, go ahead። የመጀመሪያውን ድንጋይ ያሳረፉና ከዛ በኋላ የቀራችሁት ውገሯት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸው። ሕሊናቸው ምን አደረጋቸው? ወቀሳቸው። እስቲ አጭር ጸሎት እንጸልይ ወገኖች። ሰዎች ያላዩአቸው በደሎቻችን፣ ኃጢአቶቻችን፣ ሕሊናችን የሚሟገተን የትኛውም በደል በክርስቶስ ኢየሱስ ደም ይታጠብ። በክርስቶስ ኢየሱስ ደም ይታጠብ። ሰዎች አላዩትም፣ ሰዎች አልተመለከቱትም። እግዚአብሔር ግን አይቶታል። እግዚአብሔር ተመልክቶታል። ምን እንደሆነ እኔም እናንተም ሕሊናችን የሚመሰክርልን ነገር ካለ በክርስቶስ ኢየሱስ ደም የታጠበ ይሁን። የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ በእያንዳንዳችን ላይ ይሁን። እግዚአብሔር ሆይ ይቅር በለን። በደላችን፣ ኃጢአታችን፣ መተላለፋችን አንተ ያየው፣ እኛ እንኳን ያላወቅነው፣ መልካም መስሎን ያደረግነው፣ መልካም መሆኑን ደግሞ አውቀን ያላደረግነው፣ አንተና መንፈስህ ቅር የተሰኛችሁበት የትኛውም ነገር በክርስቶስ ኢየሱስ ደም ይታጠብ። በክርስቶስ ኢየሱስ ደም ይንጻ። ምሕረት በእያንዳንዳችን ላይ ይሁን። በክርስቶስ ኢየሱስ ስም አሜን። ሕሊናቸው ስለወቀሳቸው፣ you see፣ ሕሊና ትክክለኛ ዳኛ ነው። ማንም ሰው እኮ አላያቸውም። እስቲ መቼም ወገኖቼ እነዚህ ጻፎችና ፈሪሳውያን ሁልጊዜ ከፊት ናቸው። ለማስወገር፣ ለመደብደብ፣ ለመግደል ሁልጊዜ ከፊት ናቸው። ዛሬም ኢየሱስን ይሞግቱት የነበሩ ከፊት ሆነው ነው። ከእናንተ መካከል including ጸሐፍቶች፣ including ፈሪሳውያን፣ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ያሳርፉበታል። ሕሊናቸው ስለወቀሳቸው ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ከእነርሱ መካከል ኃጢአት የሌለበት፣ በደል የሌለበት ንጹሕ ማንም አልነበረም። ሁላቸው ኃጢአተኞች ነበሩ። ለካ ሕሊናቸው ፊት የሚሟገታቸው ነበር። ዛሬ ግን ጻድቅ በሆነው ጌታ ፊት፣ ንጹሕ በሆነው ጌታ ፊት pretend አድርገው እኔ እኮ righteous ነኝ ብለው ኃጢአት የለብኝም ብለው መፎከር አልቻሉም። ለምን? ቱንቢው አለ፣ ቱንቢው አለ።
ማስተካከያው አለ። የጌታ ቅድስና ስፍራው ላይ አለ። ስለዚህ ሁሉም ምን አሉ? ሹልክ ብለው ወጡ። መቆሙም አልቻሉ። ኢየሱስም ብቻውን ቀረ፣ ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። ይኸውላችሁ ሰይጣንና ሐሰተኛ አስተማሪዎች ሁልጊዜ ምንድን ናቸው? ከሳሽ ናቸው። መንፈስ ቅዱስና እውነተኛ አስተማሪዎች ደግሞ ወቃሾች ናቸው። ተመለሱ ነው የሚሉት። ንስሐ ግቡ፣ በቃችሁ፣ የእግዚአብሔር ምሕረት አሁንም ተዘርግቷል፣ ተመለሱ ነው የሚሉት። እነዚህ ግን ምንድን ነው? ትወገር፣ ትደብደብ፣ ትገደል ከሳሾች ናቸው። ወዴት አሉ አላት። በእኔ ፊት አቁመውሽ የነበሩ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድስ እንኳን አለች። ማንም አልፈረደብኝ፣ ማንም የመጀመሪያውን ድንጋይ አልጣለብኝ። እስካሁን በሕይወት አለ። ረጃጅም ቀሚስ የለበሱ ጸሐፍቶች፣ ፈሪሳውያን ሁሉ ነበሩ፣ ግን አንዳቸውም አልፈረዱብኝ። ንጹሕ የሆነ ኃጢአት የሌለበት በደል የሌለበት ጌታ ኢየሱስ ክርስቶስና እሷ ብቻ ናቸው የቀሩ። የሚያስፈርድባት ነገር የለም አለ። ኃጢአት ሰርታለች፣ በድላለች፣ አመፅን ያደረገችው ብቻዋን ከኢየሱስ ክርስቶስ ጋር ቆመች። የኔና የእናንተ ጌታ ኢየሱስም እኔም አልፈርድብሽም ሂጂ አላት። ይቅርታ መሐሪነትን ከጌታ ልንማር። በድላለች እኮ ኃጢአት ሰርታለች፣ ክፋትን እኮ ነው ያደረገችው። ግን ጌታ ኢየሱስ ክርስቶስ ምን አላት? እኔም አልፈርድብሽም። ጌታ ስሙ የተባረከ ይሁን። ወገኖቼ በተሰወሩ ነገሮቻችን ከጌታ ጋር ተስማምተን የጽድቅን ጉዞ እንጀምር። የጽድቅን ጉዞ እንቀጥል። ጌታ ኢየሱስ ክርስቶስ አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ከዚህ በኋላ አትበድይ፣ ከዚህ በኋላ እንደዛ አይነት ክፋት ውስጥ አትመለሽ። ውሻ ወደ ትፋቱ እንደሚመለስ፣ የታጠበች እሪያም ወደ ጭቃዋ እንደምትመለስ ከዚህ በኋላ ወደ ጥፋትሽ አትመለሽ። የአሁኑን ግን ምን ብዬሻለሁ? እስቲ ይቅር ብዬሻለሁ በሉ። ይቅር ብዬሻለሁ። ምን አይነት ጌታ ነው! ምን አይነት መሐሪ ጌታ ነው! ይቅር አላት። በደሏን መተላለፏን ሁሉ ተወላት። ጌታ ስሙ የተባረከ ይሁን። ታስታውሳላችሁ በሉቃስ ወንጌል ምዕራፍ 7 ላይ ከ31 ጀምሮ አንድ ፈሪሳዊ ስምዖን የሚባል ወደ ጌታ ወደ ኢየሱስ ክርስቶስ መጣና ከእኔ ቤት እራት ብላ አለው። በጣም ነው የሚገርመው። ፈሪሳዊ ነው። ኖራ በኖራ የተለሰነ፣ ውስጡ ሙት የሆነ፣ መቃብር የሆነ፣ ኃጢአተኛ የሆነ፣ hypocrite የሆነ ግብዝ ነው። ጌታ ኢየሱስ ክርስቶስ ናና ከእኔ ጋር እራት ብላ አለው። ቁጥር 36 ላይ ተመልከቱ። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊም ቤት ገብቶ በማዕድ ተቀመጠ ይላል። ቁጥር 34 ላይ ምን ብሏል ጌታ ኢየሱስ ክርስቶስ? የሰው ልጅ እየበላና እየጠጣ መጥቷል። እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ አላችሁት። ጥበብም ለልጆቿ ሁሉ ጸደቀች አለ። የቀራጮችና የወይን ጠጅ ጠጪ፣ የቀራጮች የኃጢአተኞች ወዳጅ አላችሁኝ አለ። እየበላው፣ ምክንያቱም እርሱ የመጣው ኃጢአተኞችን ሊያድን ስለሆነ ፈሪሳዊው ስምዖን ሲጠራው ወደ ፈሪሳዊው ቤት መጣ። ወደ ፈሪሳዊ ቤት መግባቱ ራሱ የሚያመለክተን ምንድን ነው? ይቅር ባይነቱ፣ ምሕረት አድራጊነቱ።
ማንም እኮ ከፈሪሳዊ ጋር የሚበላ የለም። እንዴት ከቀራጮች ጋር ይቀመጣል ይላሉ። እነሱ ራሳቸው ኃጢአተኞች ሆነው ከቀራጭ ጋር እንዴት፣ ቀራጮቹ ደግሞ እንዴት ከፈሪሳውያን ጋር ይበላል? በቃ ግራ የሚያጋባ ነው። እነርሱ ስታንዳርድ ሊያቆሙ ነው የሚፈልጉት። አንዳንድ ሰዎች ከእግዚአብሔር ስታንዳርድ ውጭ የራሳቸውን ስታንዳርድ ያቆሙና ይሄ ነው standard። No, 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 no፣ no። የኔና የእናንተ የክርስትና ሕይወታችን ስታንዳርዱ በቀራንዮ መስቀል በጎልጎታ ላይ ራቁቱን የተንጠለጠለው ጌታ ኢየሱስ ክርስቶስ ብቻ ነው። እሱ ነው ስታንዳርዱ። በቃ ከሱ ስታንዳርድ ላለመውደቅ ነው እንጂ በሰዎች approval ለማግኘት አይደለም። ምክንያቱም እያንዳንዱ ሰው የራሱ ስታንዳርድ አለው። ሁሉም እሱን እንድትመስል ነው የሚፈልገው። እኔና እናንተ የተጠራነው ክርስቶስን ልንመስል፣ ሌላ ማንንም ልትመስሉ አልተጠራችሁ። ምክንያቱም ችግር ውስጥ እኮ ነው የምንገባው። መንግስተ ሰማያት ሁላችን ሌላ ከሆነ የምንመስለው መንግስተ ሰማያት ጅንጉርጉር ነው የምትሆነው። ሁላችን የበኩር ወንድማችን የናዝሬቱ ኢየሱስን ልንመስል ተጠርተናል።
አሜን።
ወደ ፈሪሳዊ ቤት ገብቶ ቁጭ አለ፣ በማዕድ ተቀመጠ። እሱ እንደተቀመጠ እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ብልቃጥ አመጣች ይላል። እዚህ ጋር ታሪካዊውን ዳራ በደንብ እንድታስተውሉት። የሚገርማችሁ በአይሁድ ባህል ወንዶች ሊበሉ ሲቀመጡ ሴቶች አይቀመጡም አብረው፣ የራሳቸው መቀመጫ አላቸው። እቺ ሴት ምን ያህል ፈውስ እንደፈለገች ተመልከቱ። በወንዶች መካከል ነው የመጣችው። ምኩራቦቻቸው ሲገቡ፣ ሰለሞን ያሰራው ቤተ መቅደስ ሲገቡ የወንዶች መግቢያ አለ፣ የሴቶች መግቢያ አለ። በር ላይ እንኳን ያለው መታጠቢያ፣ እዛ እስራኤል ሄደን በተመለከትነው ጊዜ የሴቶች መታጠቢያ የሚነጹበት ቦታ ልዩ ነው፣ የወንዶች መታጠቢያ ልዩ ነው። ሲገቡ የሚገቡት በልዩነት ነው። በጣም የሚገርማችሁ ከአህዛብ እንኳን ወደ አይሁድነት የመጡት መግቢያ በራቸው የተለየ ነው። እነሱ በሚገቡበት በር መግባት አይችሉም። ሌላ በር አላቸው። ግን አይሁድ ሆነዋል። ግን ደግሞ ከየት ነው የመጡት? ከአህዛብ ነው የመጡት። መግቢያ በራቸው የተለየ ነው። እቺ ሴት ግን በወንዶች መካከል ምን አደረገች? የአልባስጥሮስ ብልቃጥ ሽቶዋን ይዛ መጣች ይላል። እግዚአብሔር የተመሰገነ ይሁን። በስተኋላው በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ፀጉሯም ታብሰው እግሩንም ትስመው ሽቶም ትቀባው ነበረች። ወንዶች በተቀመጡበት በስምዖን በፈሪሳዊው ቤት በተደረገው የራት ግብዣ ላይ እኛ ሀገር እንደሚባለው ድንኳን ሰበራ ይባላል። ሳትጠራ የምትገባበት ቤት ማለት ነው። ሰብራ ነው የገባችው። ለምን? ኢየሱስ በዛ እንዳለ ስላወቀች። ስምዖንን ፍለጋ አልመጣችም። ሐዋርያቱን ፍለጋ አልመጣችም። ሌሎችን ፍለጋ አልመጣችም። የመጣችው ኃጢአቷን ይቅር ሊል፣ በደሏን ሊያነጻ ብቃትና ችሎታ ያለው ኢየሱስ ስምዖን ቤት እንዳለ ነው ሰምታ ነው የመጣችው። ሁሉ ነገሯን አፈሰሰች። በፀጉሯ ታብሰው ጀመር፣ በእንባዋ ታርሰው ጀመር። የአልባስጥሮሱን ብልቃጥ ሰብራ በላዩ ላይ አፈሰሰችበት። መልሼ እንኳን አልጠቀምበትም አለች። ሁሉንም በላዩ ላይ አፈሰሰች። ይሄ የአልባስጥሮስ ሽቶ እንዳልኳችሁ የአንድ middle wage የአሜሪካ የዓመት ደሞዙ ማለት ነው። በጣም expensive የሆነ ሽቶ ነው። ብዙ ሰዎች እንዳውም አሁን ሳጠናው የተመለከቱ ብዙ ጊዜ በብር ሊገዛ ስለማይችል በውርስ ነው የሚተላለፈው። በጣም expensive፣ ትንሿ የተረጨችው ነገር ቤቱን ታውደዋለች። እሷ ግን ሰበረችውና ዮሐንስ ሲጽፍ ምን አለ? ቤቱን ከናርዶሱ ሽቶ የተነሳ ሞላ ይላል። በአልባስጥሮስ ብልቃጥ ውስጥ ሽቶውን የናርዶስን ሽቶ ሞልታ አፈሰሰችው። ቤቱን ሽታው ሞላ ይላል። በዚህ ሰዓት ላይ ሽቶ ስትቀባው፣ በፀጉሯ ስታጥበው፣ በእንባዋ ስታርሰው ፈሪሳዊው ስምዖን፣ እስቲ ፈሪሳዊው ስምዖን በሉ። ፈሪሳዊው ስምዖን፣ በኖራ የተለሰነ መቃብር የሆነው ስምዖን፣ ግብዙ ስምዖን፣ እሱ ቁጥር 39 ላይ እንዲህ አለ። የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን፣ ነቢይነቱን መጠራጠር ጀመረ።
ይሄ ሰውዬ ምን ተሳስቻለሁ ለካ ወደ ቤቴ መጥራቴ፣ ደግሞ መለመኔ፣ ቤቴ ናልኝ ብዬ መጠየቄ። ነቢይ ቢሆን ኖሮ፣ ተመልከቱ፣ ነቢይ ቢሆን ኖሮ ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር። ለምን? ኃጢአተኛ ናትና ብሎ በልቡ አሰበ። What about you ስምዖን? አንተስ ስምዖን ኃጢአተኛ አይደለህም? ኢየሱስ ስትጠራ ወደ ቤት የገባው ኃጢአተኛ አለመሆንህን አውቆ ነው። ኃጢአተኛ እንደሆነ አውቆ ነው የመጣው ኢየሱስ። ይሄ ሰው ግን ኃጢአተኛ መሆኗን ባወቀ ነቢይ አይደለም አለ። በልቡ አሰበ፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ተናገር፣ እሰማለሁ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ ሁለተኛውም 50 ነበረበት። ከ550 ሲቀነስ ስንት ነው? 450 difference አለ። የ450 difference ብድር አለባቸው። ሁለቱም ግን ምንድን ናቸው? ባለ ዕዳ ናቸው። የሚከፍሉት ቢያጡ ሁለቱም ተወላቸው፣ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው ብሎ ጠየቀው። ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። ብዙ 450፣ 500 ዲናር ዕዳ ያለበት እሱ ይመስለኛል አብልጦ የሚወደው አለ። ጌታ ኢየሱስም በእውነት ፈረድህ አለው። ወደ ሴቲቱ ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? አልጠራትም። ታያታለህ ይህችን ሴት? ትመለከታታለህ ይህችን ሴት? አይቻታለሁ። እንዴ ኃጢአተኛዋ በደንብ ነው ማውቃት፣ አይቻታለሁ ይላል በውስጡ እሱ። እኔ ወደ ቤትህ ገባሁ፣ ውሃስ እንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምኸኝም፣ እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ፈሪሳዊው ስምዖን versus ኃጢአተኛዋ ሴት ብላችሁ በደንብ ማስቀመጥ ትችላላችሁ። ስምዖን ያላደረገለትን ሴቲቱ አደረገች። ስምዖን ያላደረገለትን ሴቲቱ አደረገች። ስምዖን ያልሳመውን ሴቲቱ ሳመች። እንዲያውም ስምዖን አቅፎ ነው ያልሳመው፣ እሷ ግን እግሩን ነው የሳመችው። እግሬን ሳመች። ለሴት ልጅ ክብሯ ፀጉሯ ነው። በፀጉሯ ነው ያበሰችው። ልብስ እንኳን አልተጠቀመችም። ፎጣ እንኳን አልተጠቀመችም። በፀጉሯ ነው ያበሰችው። ክብሯን ጥላ ነው በጌታ እግር ስር የነበረችው። ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና፣ ጌታ ስሙ የተባረከ ይሁን። እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። በተዘዋዋሪ ምን ማለቱ ነው? ፈሪሳዊ ስምዖን አንተ የወደድከው ጥቂት ነውና ጥቂት ምን ብሎልሃል? ተሰርዮ። እኔ ለሰው ፊት አላደላም። እኔ ለሰው ፊት ማደላ ጌታ አይደለሁም። እሷ ብዙ ስለወደደች ብዙውን ኃጢአቷን ይቅር ብያታለሁ። አንተን ደግሞ ጥቂት ስለወደድክ ጥቂቱን ኃጢአትህን ይቅር ብያለሁ። እርሷንም ይላል ቁጥር 48 ተመልከቱ፣ ኃጢአትሽ ተሰርዮልሻል አላት። ከእርሱ ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ማን ነው ኃጢአትን የሚያስተሰርይ፣ ኃጢአትን ይቅር የሚል እንዲህ አይነት ሰው ማን ነው? ማን ነው እሱ? ኃጢአትን ይቅር ማለት የሚችል፣ በደልን ይቅር ማለት የሚችል፣ መተላለፍን ይቅር ማለት የሚችል እንዲህ ያለ ሰው ማን ነው አሉ። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ወገኖቼ ምሕረት አድራጊነትን ይቅር ባይነትን ከእኔ ተማሩ ይላል ጌታ። ኃጢአተኛ ነች፣ በድላለች፣ አጥፍታለች። ፈሪሳዊ ስምዖንም ኃጢአተኛ ነው፣ በድሏል።
ጌታ ኢየሱስ ክርስቶስ ግን ምን አለው? ይቅር አላቸው፣ ምሕረት አደረገላቸው። ጌታ ኢየሱስ ክርስቶስ ይቅር ባይ ነው፣ መሐሪ ነው። በደልን፣ ኃጢአትን፣ መተላለፍን የማይቆጥር ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 15 ላይ ስለዛ ሀብታም ሰውዬ ታሪክ ተናገረ። በምሳሌ አፌን እከፍታለሁ እንዳለ በምሳሌ ተናገረ። የሉቃስ ወንጌል 15 ከቁጥር 11 ጀምሮ እንዲህም አለ ይላል። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ብዙ ጊዜ ይህንን ክፍል ሳጠናው ልጁ ድርሻዬን ስጠኝ ስላለው ብድግ አድርጎ የሰጠ አባት አይመስለኝም። ምክንያቱም ምንም ክፉዎች ብንሆን በአባትነት ደረጃ የልጆቼን ሕይወትም ራሴንም አድርጌ ስመለከተው አንድ ነገር ሲጠይቁ ያውን ሊውጣል ብለን አንሰጥም። ምክር እንመክራለን። ተው ተይ፣ ይሄ ነገር ጥሩ አይደለም፣ ምን ጎደለብህ፣ ምን ጎደለብሽ? ይኸው እኮ ከኔ ጋር ሆነ የፈለግከው ማድረግ ትችላለህ። ለምንድን ነው ድርሻህን የምትፈልገው? ብዙ ምክር እንመክራለን። ስለዚህ ይሄም ሰው እንደ አባትነቱ ይውጣልህ አፍንጫ ብሎ አይሰጠውም። መክሮታል፣ መክሮታል። ግን ደግሞ ምክርም limit አለው፣ ትዕግስትም limit አለው። አንዳንድ ጊዜ ልጆች መማር ያለባቸውን ነገር ካለመልቀቃችን የተነሳ ላይ ሳይማሩ ይቀሩና የባሰ ጥፋት ውስጥ ይገባል። መምከር፣ ማስተማር፣ ልጆቻችንን በሚያድጉበት መንገድ ማሳየት የወላጆች ኃላፊነት ነው። ግን ደግሞ አንዳንድ ጊዜ እንደ ንስር የምንለቅበት ጊዜ ይኖራል። ግድብ ይሆንበት ጊዜ አለ። ስለዚህ አባትየው ከገንዘብ የሚደርሰኝ ክፍል ስጠኝ ያለው ገንዘቡንም አካፈላቸው ሲል just easy መንገድ አይደለም። ጌታ ኢየሱስ ክርስቶስ ምሳሌ ስለሆነ እየተናገረ ያለው deep ወደ ውስጥ ገብቶ አልዘረዘረውም እንጂ አባትየው የአባትነት ድርሻውን በደንብ ተወጥቶ ነው የሰጠው። አካፈላቸው ይላል። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። አሁን ተመልከቱ፣ ከአባቱ ድርሻውን ሲቀበል ገንዘቡ የማን ሆነ? የልጁ ሆነ። ድርሻውን ወሰደ። ወደ ሩቅ ሀገር ሄደ። ገንዘቡን ሁሉ ሰብስቦ የራሱ ሆኗል። አሁን የአባቱ አይደለም። አባቱ አይጠይቀውም። ይሄንን በዚያ ምን አገባ? I have my own right፣ የራሴ ገንዘብ ነው፣ እንደፈለግኩ መመዘር እንደፈለግኩ መዘርዘር እችላለሁ። ምንም አንተ የሚያገባህ ነገር የለም ሊለው ይችላል። ስለዚህ ወደ ሩቅ ሀገር ሄደ ይላል። ከዚያም ልብ በሉ እያባከነ ገንዘቡን ምን አደረገ ይላል? በተነ ይላል። አንድ ሚስጥር ልንገራችሁ እዚህ ጋር። የተከማቸ ነገር የሚጨመርበት ነገር ከሌለ ስንጠቀምበት ያልቃል። ባላችሁ የተከማቸ የሚመስለን ነገር የሚጨመርበት ነገር ከሌለ ስንጠቀምበት ያልቃል። የተከማቸ ነገር አይወልድም፣ ማወቅ አለባችሁ። አንዳንድ ሰዎች ገንዘባቸውን ሲዲ ውስጥ ያስቀምጡታል። ሲዲ ውስጥ ሲቀመጥ ያ ብር ምን ያደርጋል? በሲዲው በሚሰጧቸው interest ልክ እየወለደ ይመጣል። በዚህ ሀገር system፣ በተለይ በአሜሪካ system ውስጥ ባንክ ያስቀመጣችሁት ብር ብዙ የሚወልድ የሚመስላችሁ ሰዎች አትታለሉ። እንደ ይሄ ከትምህርት የወጣ advice የማደርጋችሁ ነገር ነው። Credit card ኦች፣ ብድሮች ያሉባችሁ ሰዎች ባንክ ከምታስቀምጡት ይልቅ ብድሮቻችሁን ቶሎ ቶሎ ብትዘጉ ነው የሚሻለው። ምክንያቱም እነሱ በ interest rate የሚበሉን ብር ባንክ የሚወልደው ብር ይችን ነው የምታለው። እነሱ የሚበሉን ግን ይሄንን ነው የሚለው። ደግሞ እየጨመረ ነው የሚሄደው። Interest rate ኡ እየተለያየ ነው የሚሄደው እና ይሄ ሰውዬ ብሩን ሰብስቦ ሄደና ላ በቃ ይለው ጀመር። የሚያልቅ አይመስልም የተሰበሰበ ሲለው የሚጨመር ነገር የለም፣ ሲለው የሚጨመር፣ ሲለው የሚጨመር፣ ሲለው የሚጨመር ነገር የለም። ምን እያለ መጣ? ብሩ እያለቀ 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 መጣ። አባከነው፣ በተነው። ንጉሥ ዳዊት ለልጁ ለሰለሞን ብዙ ጊዜ እንደምላችሁ ምንም ነገር ትቶለት አልሄደም። ሰው ሁን ነው ያለው። የአባትህን አምላክ እግዚአብሔርን እወቅ ነው ያለው። ሰለሞን ደግሞ ወደ ገዛ መንገዱ ሲሄድ ለልጁ ለኢዮርብዓም ሁሉን ነገር ነው ሰጥቶት ሄደ። ሁሉን ነገር። ልጁ ሲነግስልህ ጠላት ሲመጣ ምን ያደርጋል? ውሰዱ፣ ክፈሉና ውሰዱ። ምክንያቱም ወረሰው እንጂ አልለፋበትም። ውርስ ብዙ ጊዜ ነገር የራሳችን ስለማይመስለን ድራሹ ይጥፋል።
ይሄ ሰውም የወረሰው ነገር ድርሻ ያገኘው ነገር ስለሆነ በተነው፣ አባከነው፣ አባከነው፣ ገንዘቡን በተነው። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ረሃብ ሆነ። Timing ኡን አያችሁ? ተከሰረ በኋላ አሁን ደግሞ ረሃብ መጣ። እርሱም ይጨነቅ ነበር፣ ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያ ጠባቂ ሆነ። ቁጥር 16 በጣም ልቤን ይነካዋል፣ በጣም ያሳዝነኛል። እሪያዎች ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ያ ሁሉ ብር የነበረው ሰው ብሩን ሁሉ በትኖ ጨርሶ አሁን እሪያ ጠባቂ መሆኑ ብቻ ሳይሆን እሪያዎቹ ከሚበሉት አሰር ሊበላ ይፈልግ ነበር፣ ግን የሚሰጠው አልነበረም። አያሳዝንም? በጣም የባለጠጋ የሀብታም ልጅ እኮ፣ ግን አሁን ያለበት ቦታ ላይ እሪያዎቹ የሚበሉት አሳማ የሚበላውን መብል እንኳን ሊበላ ፈልጎ የሚሰጠው አልነበረም። በጣም ከባድ ህይወት ውስጥ ነው ያለው። ከባድ አጣብቂኝ ውስጥ ነው ያለው። የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? See፣ በአባቱ ቤት የነበረው መልካም ነገር ሁሉ ትዝ አለው። ለምን አሁን he don't have nothing፣ bankruptcy ውስጥ ገብቷል። ያለውን ነገር ሁሉ አጥቷል። የተከማቸው ነገር የሚጨመርበት ስለሌለ ተበትኖ አልቋል። ባዶ ነው። በአባቴ ቤት እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና። መቼ ነው ይህንን ያለው? ወደ ልቡ ተመልሶ። ወገኖቼ፣ እግዚአብሔር ሁልጊዜ ወደ ልባችን ይመልሳል። ወደ ልባችን፣ ወደ ልቡ የተመለሰ ሰው ማስተዋል ይችላል። ከባድ ነው ልብ ማጣት። ወደ አባቴ ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ ይላል። በልቡ አሰበ፣ ወደ ልቡ ተመለሰ። የአባቱን ቤት ኑሮና አሁን ያለበትን ኑሮ compare ሲያደርገው የሰማይና የምድር ያህል ነው። ከእሪያ የሚበላ ነገር የለው። በአባቱ ቤት ደግሞ ሰራተኞች ጠግበው ይደፋሉ። ወደ አባቱ መጣ። ወገኖቼ፣ ከቁጥር 20 በኋላ ያለው ነገር ስለተጻፈልን እንዳው በጣም ስላነበብነው ለእኛ ቀላል ይሆናል እንጂ በአባቱ በኩል ሁኑ እናስቡት። ቀላል ነገር እኮ አይደለም። መክረ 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 እምቢ አለ፣ ድርሻዬን ወስዳለሁ ብሎ ብዙ ነገር ብዙ ነገር ይሆናል የተነጋገሩት። ያንን ሁሉ ያደረገ ሰው ሲመጣ አባቱ ሮጦ አቀፈው ምናምን የሚለው ስለተነበበልን ነው፣ ስለተጻፈልን ነው። ግን ምን ይመስልሃል እስቲ እንዳው ብሎ ሰው ቢጠይቀን፣ እንዴ ይሄማ መቀጣት አለበት፣ በቃ እንዳውም ሰራተኛ ከሰራተኛ እንዳውም የሰራተኛ ሰራተኛ ነው መሆን ያለበት፣ ማየት አለበት፣ መቅመስ አለበት ነው የምንለው። ምክንያቱም reality ው ይሄ ነው። አሁን ጌታ ኢየሱስ ክርስቶስ ምሕረት አድራጊነትን ይቅር ባይነትን ከኔ ተማሩ ሲለን ብዙ ጊዜ ያልተነካ ሰው ግልግል ያውቃል ነው የሚባለው አይደለም። ስላልተነካ ይመስለናል። ግን ወደ ታች ስንመጣ ወደፊት እንማረዋለን። መስቀል ላይም ሆኖ ይሄው ጌታ ይሄንን ነው ያለ። አያችሁ፣ ምሕረት አድራጊነት ይቅር ባይነት በ condition የሚለካ አይደለም። የበሽታው ልክ እየታየ አይደለም። እኔ እኮ ያደረሰብኝ ያደረሰችብኝ ቀላል አይደለም፣ ይሄ እኮ ይቅርታ የሚሰጠው አይደለም ብለን የዘጋናቸው ብዙ ፋይሎች አሉ። ከደረሱብን ነገሮች አኳያ ማለት ነው።
አምኜው አምኛት በሬን ከፍቼ ሰጥቼው ቤቴ ተቀብዬ በእንግድነት አስተናግቻቸው ያለኝን አካፍዬ ባደረግ ብዙ ታሪኮች አሉ። አንድ ጊዜ አንድ እህት ወደ አራት ነው አምስት ልጆች ነው ያላትና ያኔ DV ሲወጣ ስፖንሰር ያስፈልጋል እና ስፖንሰር አጣች። እንዴ ከና አምስት ልጆች የሚቀበል ከባድ ነው። አንድ ልጅ እንኳን ይዘህ ስትመጣ ከባድ ነው ስፖንሰር ማግኘት። አምስት ልጆች ይዛ በቃ case ኡ አለቀ፣ ተዘጋ። ትንሽ ቀን ቀረው ሊዘጋ። ከዛ አንድ ወንድም በቃ እኔ የፈለገ ይምጣ ስፖንሰር ሆናታለሁ ብሎ ስፖንሰር ሆኖ አመጣ። ከዛ ስለተሳለች ጌታ ሆይ እኔ ብቻ እዚህ ከተማ አኑረኝ፣ ኑሮዬ ይስተካከል፣ የፈለገ ሰው ይጠይቀኝ ለሁሉ ስፖንሰር ሆናለሁ ብላ ስለተሳለች። ምክንያቱም መከራዋን አይታለች፣ በመከራ ውስጥ አልፋለች። ባለቀ ነገር ውስጥ ነው ሰው የደረሰላት። ከዛ በኋላ ከላይ DV ወጣለ ሲባል እኔ ስፖንሰር ሆናለሁ፣ አምስት ልጆች ይመጣል፣ ስፖንሰር ትሆናለች፣ ይገባል። ከዛ በኋላ ኑሮ ይጀምራል። አልጋዋን ለቃ ቤቷን ለቃ ማስተናገድ ሽሮ ጌታ ስለቴ ስለ አመሰግናለሁ። ከ3 ሳምንት በኋላ ጦርነት ይጀምራል። ምንድነው ሁልጊዜ ሽሮ ማለት ይጀምራል። በ DV የመጣው ሰው ማለት ነው። እኛ እኮ እናውቃለን፣ በእኛ ምክንያት መንግስት እንደሚሰብ support እንደሚያደርጋችሁ እናውቃለን ማለት ይጀምራል። ምንድን ነው ሁልጊዜ እንዲህ በተጣበበ ነገር ሰፋ ያለ ቤት ተከራዩና ሰፋ ያለ ኑሮ እንኖር ይላል። እንዴት ሆና እንደመጣችው እሷና እግዚአብሔር ናቸው የሚያውቁ። የመጀመሪያው ጦርነት ያልቃል። ጌታ ሆይ፣ ሁለተኛው ጦርነት ደግሞ ይቀጥልልሃል። ነገሩ እየጦዘ እየጦዘ ሲሄድ ጌታ ሆይ አለች መጨረሻ ስለቴን አንሳልኝ፣ አንስቻለሁ። ለካ ሰው ወዶ አይደለም የሚማረር። ወገኖቼ ስፖንሰር ሆኖ ስለተቀበሉን ፊታቸውን ሳያጠቁሩብን ስለተለያየናቸው ሰዎች፣ በፍቅር ስለምንጠያየቃቸው ሰዎች የእግዚአብሔር ስም የተባረከ ይሁን። ቀላል አይደለም፣ ጦርነት ቀላል አይደለም። Expectation ኣቸው ብዙ ነው። ገና እንደመጡ ከዛ ከኢትዮጵያ እንደመጡ ስፖንሰር ሆነ ስታመጣው ወዲያው ቤት ተከራይቶልህ የሚያኖርህ ይመስል፣ ride የሚወስድህ መንግስት እየከፈለው ነው የሚመስልህ። አይደለም። ከባድ፣ እኔ ላይ የደረሰው ነገር ከሊት ላይ የደረሰው ከባድ ነው፣ ይቅር የሚባል አይደለም እስክንል ድረስ ጆሯችንን የሚያጮኻለን አይደለም ነው የሚለው ጌታ። ምህረትና ይቅርታ ገደብ የለው። ከዚህ በኋላ የሚባል ነገር አይደለም ወገኖች። ልጁ ተነስቶ ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት ይላል። ጌታ ስሙ የተባረከ ይሁን። ሮጦም አንገቱን አቀፈውና ሳመው። እንዴት ነው ይሄንን ሰው አቅፈህ የምትስመው? እንዴት ነው የምታዝንለት? You see ጌታ ኢየሱስ ክርስቶስ ርኅራሄንና ይቅርታንና ምሕረት ማድረግን ከኔ ተማሩ ሲል ምሳሌ እየነገረን ነው ያለው። ድርሻውን ወስዶ አባክኖ አጥፍቶም ቢመለስ እቀፈው፣ ሳመው፣ እዘንለት፣ እዘንላት፣ አቀፈው፣ ሳመው። ከዛ በኋላ ልጁም አባቴ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት፣ የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላ፣ ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ሙዚቃው ተከፈተ፣ የሰባው በሬ ታረደ። በቃ ደስታ በደስታ ሆነ ቤቱ፣ እልልታ በእልልታ ሆነ። እግዚአብሔር በዛ ስፍራ ላይ ምሕረት አደረገ ለልጁ። ጌታ ኢየሱስ ክርስቶስ የእግዚአብሔር አብንና የሕዝቡን ምሳሌ ነው እየመሰለልን ያለ። በተመለሳችሁ ቁጥር አባታችሁ ይቅር ይላችኋል፣ ያቅፋችኋል፣ እንደገና ያቆማችኋል እያለ ነው። እና በዛ በቤት ውስጥ ትልቅ ደስታ ሆነ። በቤት ውስጥ ታላቅ ደስታ በነበረበት ጊዜ ታላቅ ልጁ መጣና ከእርሻ መጥቶ የሙዚቃ ድምፅ ሰማ። የምንድን ነው የምሰማው ድምፅ አለ። የጠፋው ወንድምህ ተገኝቷል፣ ተመልሷል። ስለዚህ አባት በጣም ደስ ስላለ የሰባውን ፍሪዳ አርዶ ትልቅ ደስታ ሆኗል አሉት ባሪያዎች ተደስተው። የአባትየው ደስታ ወደ እነርሱም ተጋብቶ ደስ ብሎን ይኸውና እየጨፈርን ነው አሉት። የጠፋው ወንድምህ የሞተው ወንድምህ በሕይወት ተገኝቷል አሉት። ተቆጣ ይላል። አልገባም አለ። አልገባም። ከዛ አባቱ መጣና ምነው አለ፣ እኔ ይህን ያህል ዘመን ሳገለግል አንድ ጠቦት እንኳን ከጓደኞቼ ጋር ደስ ይበል ብለህ ሰጥተኸኝ አታውቅም። ይሄ ግን ገንዘብህን አባክኖ የተመለሰ የጠፋ እንደዚህ የሆነ ሰው እንዴት ትቀበለዋለህ አለው። ልጄ ሆይ፣ አንተ እኮ ከኔ ጋር የእኔ የሆነው ሁሉ ያንተ ነው። ይሄ ወንድምህ ግን ጠፍቶ ነበር ተገኘ፣ ሞቶም ነበር በሕይወት መጣ። ደስ ይለን ዘንድ አይገባምን? ወገኖቼ፣ ምሕረት አድራጊነት ይቅር ባይነትን ከጌታ ልንማር ያስፈልጋል። ዛሬ በሕይወታችን ይቅር ያላልናቸው ምሕረት ያላደረግንላቸው ሰዎች ይኖሩ ይሆን? እንዳልኳችሁ ይሄ ትምህርት እንዲሁ ተምረን የምናልፈው አይደለም። አንዳንድ ጊዜ ሰዎች ይጠይቁኛል። ከቤተ ክርስቲያን ብዙ ሰዎች በብዙ መልኩ ሄደዋል። አንድ በደንብ እንድታውቁት፣ እንደ አገልጋያችሁ በደንብ እንድታውቁት የምፈልጋችሁ ነገር እኔ ከማንም ጋር ጠብ የለኝም። ከማንም ጋር፣ ስለማንም ስለምንም መጥፎ አልመኝም። እግዚአብሔር ያውቀኛል። ከዛ በታች ባለቤት አለ። ከዛ በተረፈ ደግሞ አብረውኝ ያሉ በደንብ የሚያውቁኝ ሰዎች ያውቁኛል። ስለማንም መጥፎ ተመኝቼ አላውቅም አንድ ቀን። በጣም የሚገርማችሁ ነገር ሁልጊዜ በጸሎት ያስባቸዋል። ሁልጊዜ እግዚአብሔር መልካም እንዲያደርግ፣ ሕይወታቸውን እንዲባርክ፣ ትዳራቸውን እንዲባርክ፣ ልጆቻቸው እንዲባረኩ። ዛሬም ነገም እነዚህ ሰዎች እግዚአብሔር መልሶ ቢያመጣቸው ልቤም እጄም የተከፈተ ነው። በማንም ላይ መጥፎ አላሰብም። አንዳንድ ጊዜ ይመስላችኋል እዚህ ወጥቼ ሳለቅስ ስናደድ ስለ ጌታ ስራ ነው ማለቅሰው። እኔ ምንም አላደረጉኝም። አንዳንዶቻችሁ ከብዙዎቹ ጋር ተገናኝታችሁ ምግብ ትበላላችሁ የተለያዩ፣ እኔም I am willing to do that። ምንም ማለት አይደለም ለእኔ፣ ምንም ያደረጉኝ ነገር የለም። እኔ የተጋጨ ነው በስራው ላይ ነው፣ የተጣላ ነው በስራው ላይ ነው። በስራው ላይ ለመጣ ነገር ደግሞ ሁልጊዜ እንደምላችሁ ራሴን አሳልፌ እሰጣለሁ። Compromise አላደርግም በእግዚአብሔር ስራ ላይ እንጂ ከማንም ጋር በዚህ በካንሳስ ከተማም በአሜሪካም ይሁን በኢትዮጵያም ባገለገልኩበት ቦታ ይሁን ተወድጄ ተፈቅሬ የማገለግል አገልጋይ እንጂ ከማንም ጋር ጠብ የለኝም። አሁን ብዙ ሰማለሁ ስለ እኔ የሚባሉ ነገሮች። I don't care. I know who am I። በጌታ ፊት ማን እንደሆንኩ አውቃለሁ። ታናሽነቴን ደካማነቴን አውቃለሁ። ግን ጌታ በሰጠኝ ነገር ላይ ድርድር አላውቅም። በተለይ በቃሉ ላይ ድርድር አላውቅም። ከዘፍጥረት እስከ ራእይ አንዷንም ነገር ሳልቀንስ ሳልጨምር ነው የማስተምረው። ለምን? ተጠያቂነት አለብኝ። በቃሉ ለመጣ ነገር ወደኋላ አልልም። ቃሉን ቀንሼም ጨምሬም አላስተምርም። ቃሉን አስተምራለሁ። ግን እንድታውቁት የምፈልገው አንድ ነገር ከማንም ጋር ጠብ የለኝም። ከማንም ጋር። ስለ ሁሉ ነው የምጸልየው። ሁሉንም ነው የምወዳቸው። ማንም ሲመጣ ያልተቀበልኩት፣ ሲመጣ ያላገለገልኩት ማንም የለም። አሁንም ለማገልገል ቤቴም እኔም ክፍት ነን። ይህን እንድታውቁ እፈልጋለሁ። እንደ አገልጋያችሁ አንዳንድ ጊዜ ስታስቡት እንደ ፓስተር ከእነንተና ጋር እንዳው እንዲቀር እኔ ከማንም ጋር አልተቃረንኩም፣ ከማንም ጋር አልተጣላሁም። እንዳትሳሳቱ። ስራውንና እኔን ለይታችሁ ማየት እንዳትረሱ ወገኖች። ይህን የምላችሁ ምክንያት ስላለኝ ከማንም ጋር ጠብ የለኝም። ከማንም ጋር፣ ከማንም ጋር ከስራው ውጪ እኔ ድሮ እንደምጠራቸው ነው የምጠራቸው። ስንገናኝ በዛ በቁልምጫ ስም ነው የምጠራቸው። ሁሌ ነው የምጸልይላቸው። ስለዚህ አንዳንድ ጊዜ ስታስቡት እንዳው የሆነ ጠብ ጦርነት ውስጥ ያለው እንዳይመስላችሁ። እኔ ከማንም ጋር ጠብ የለኝም። ማንንም ደግሞ ይቅር ሳልል እንመጣበታለን። Next week ጠለቅ እያልን ነው የምንገባው። ጠለቅ እያልን እንሄዳለን። ማንንም ይቅር ሳልል ደግሞ በፊታችሁ ቆሜ አላገለግላችሁ።
የማንም ሰው ከፍቅር በስተቀር ዕዳ የለብኝ። እወዳቸዋለሁ፣ እጸልይላቸዋለሁ፣ መልካሙን ሁሉ ነው የምመኝላቸው። ማንም ታመመ ቢሉኝ ዝም ብዬ ላይ ሄጄ እጸልያለሁ። ምህረት ማድረግን የተማርኩት ከጌታዬ ነው። ይቅር ተብያለሁ። ለምንድን ነው በሰው ቂም የሚይዘው? ደግሞ እኔ ምን አጋጨኝ? ርስት የለኝ። እኔ እኮ ነገ ጌታ ተነስና ሂድ ቢለኝ ተነስቼ ነው የምሄደው። ሱቅ አይደለም የከፈትኩት፣ የጌታን ስራ ነው እየሰራ ያለሁትና ከማንም ጋር ጠብ ያለኝ እንዳይመስላችሁ። ሁሉንም ነው የምወዳቸው፣ ሁሉንም ነው የምናፍቃቸው። ሁሉንም እግዚአብሔር በሰጠን ዘመን አብረን አገልግለናል። አሁንም ተለያይተን እነሱ ባሉበት ቦታ አሉ፣ እኛም ባለንበት ቦታ አለን። እባካችሁ የቤተ ክርስቲያንን የአገልግሎት ነገር ከግሌ ጋር አታያይዙት። ምናልባት በዚህ አቅጣጫ የምትረዱ ሰዎች ካላችሁ እና ስለ ይቅርታ ሳስተምር፣ ስለ ፍቅር ሳስተምር፣ ስለ እርቅ ሳስተምር በመካከሌ ከሰዎች ጋር ጠብ ኖሮ አይደለም። ምንም አይነት ጠብ የለም። እኔ ምንም አይነት ማናቸው ነገ መጥተው እግዚአብሔርን በድለናል፣ የእግዚአብሔርን ስራ አጥፍተናል፣ ስለዚህ እግዚአብሔርን ስራ አብረናችሁ ማገልገል እንፈልጋለን ቢሉ በሩ ክፍት። ደግሞ በቅርብ ጊዜ ይመጣል ይመጣል። ምንም አትጠራጠር። ሁሉም ካለፉበት የተማሩትን ተምረው ይመጣል። ስለዚህ ወንድሞቻችን ናቸው፣ እህቶቻችን ናቸው። በጌታ ነው ያገኘናቸው፣ በጌታ ነው የምናውቃቸው። እነርሱንም ልጆቻቸውንም ባሉበት ቦታ የእግዚአብሔር ሰላምና ክብር እንዲያገኛቸው ከመጸለይ በስተቀር ሌላ ምንም የፍቅር ዕዳ የለብኝም እና personal አድርጋችሁ እንዳታየ። ፓስተር እኮ ከነገሌ ጋር ተጣልቶ፣ እኔ ከማንም ጋር አልተጋጨሁም፣ ከማንም ጋር አልተጣላሁም። ስራው ነው ያጋጨን። ስራው ደግሞ ቃሉ ነው። ከቃሉ ፈቀቅ አለን። ሁላችሁ ከምታውቁኝ ጀምሮ የማስተምረው ቃሉን ነው፣ የምኖረው ቃሉን ነው። ከቃሉ ውጭ እኔ ከማንም ጋር ጠብ የለኝም፣ ከማንም ጋር ጥላቻ የለኝም እና ቃሉ ቃል ነው። ስለዚህ ምሕረት አድራጊነትን ይቅር ባይነትን ከእኔ ተማሩ ነው የሚለን ጌታ። በጣም እንዳልኳችሁ ሰፋ ያለ ነው። በህይወታችን ይቅር ያላልናቸው ምሕረት ያላደረግንላቸው ሰዎች ካሉ ከዚች ቀን ጀምሮ ይቅር እንበላቸው፣ እንልቀቃቸው። ምክንያቱም መርዝ የሚጎዳው መጀመሪያ የተቀመጠበትን ዕቃ ነው። ይቅር አለማለት ምሕረት አለማድረግ መርዝ ነው። የሚጎዳው ራሳችንን ነው መጀመሪያ። ስለዚህ ንጹሕ ሕሊና፣ ንጹሕ መንፈስ ኖሮን መቀጠል የምንችለው በምህረትና በይቅርታ ብቻ ነው። እንጸልያለን ለዛሬ።